አንዋር፣ እንደምን ዋልክ? አጠቃላይ ያለው የግብይት ሁኔታ ምን ይመስላል? ምንስ ታዘብክ?
አመሰግናለሁኝ ራቢያ። እንደምን ዋላችሁ ውድ ተመልካቾቻችን። እንግዲህ የአዲሱ የማክሮ ኢኮኖሚ ማሻሻያ ፖሊሲ ተግባራዊ ከተደረገ በኋላ በሀገራችን በተለይም ደግሞ ሰው ሰራሽ የሆኑ የዋጋ ንረቶች፣ የምርት መደበቅ ሂደቶች ተስተውለው ነበረ። በዚህም እንግዲህ በተለይ የመገናኛ ብዙኃን እኛም በተለያዩ ቦታዎች ላይ ቅኝት ስናደርግ በተለይ እየተወሰዱ ያሉ እርምጃዎችም በመንግስት በኩል ምን ይመስሉ እንደነበረም ወደ አድማጭ ተመልካቾቻችን ስናደርስ እንደነበር ይታወቃል። በተለይ ማሻሻያው መደረጉ በደንብ አለመረዳት፣ ባለመረዳትም ብቻ ሳይሆን ምናልባትም ዋጋ ይጨምርና እኛም ተጠቃሚ እንሆናለን፣ የተሻለ ገቢ እናገኛለን በሚል ከድሃው ማህበረሰብ ያልተገባ ትርፍ ለማግኘት ሲደረጉ የነበሩ ጥረቶች እንደነበሩ ይታወቃል። ያ ነገር ግን መንግስት እየወሰዳቸው ባሉ እንዲሁም ደግሞ ነጋዴው ራሱ በተለይ ታማኝ የሆነው ለህብረተሰቡ በተገቢ ሁኔታ የሚነግደው ነጋዴም ራሱ በሚያደርጋቸው የተለያዩ ትግሎችም ይህንን ማስተካከል ተችሏል። ይህንኑ ነው እንግዲህ ዛሬ በመርካቶ በተለይ በምዕራብ ገበያ ተብሎ በሚጠራው አካባቢና በተለያዩ አካባቢዎች በተለይ እነዚህ ጅምላ ሻጮች የገበያ ሁኔታቸው ምን ይመስላል የሚለውን ሸማቾችንም እንዲሁም ደግሞ ገዢዎችንም ጭምር ሳናግር ነበርና በዋናነት እነሱም ያነሱልኝ እኔም ያረጋገጡት ነገር ይሄው ነው። ለምሳሌ ለአብነት እንኳን ብናነሳ የዘይት ዋጋ ከ15 ቀን በፊት 1100 እና ከዛ በላይ ሲሸጥ ነበረ። እዚሁ ከማከፋፈያው እንኳን ከ100 ብር እስከ 110 ብር ይሸጡ እንደነበር ነው የነገሩን። ምክንያቱም አቅርቦቱ አለመኖሩ ወይም ደግሞ እጥረትም በሰው ሰራሽ እጥረትም በመኖሩ የተነሳ አሁን ላይ ዛሬ ግን ሸማቾችንም ሰውም ልከን ስናረጋግጥ 900 ብር ነው መሸጫ ዋጋ ችርቻሮ ላይ። ስለዚህ ምናልባትም ሱቅ ላይ እንግዲህ 40 እና 50 ብር ጭማሪ ተደርጎ እስከ 950 ይሸጣል ማለት ነው። ይሄ እንግዲህ ከፍተኛ ልዩነት እንዳለ ነው የሚያሳየው። በዘይት ብቻ አይደለም፣ በተለያዩ በተለይ ፍጆታ እቃዎች የሚባሉ መኮረኒ፣ ፓስታ፣ ዱቄት፣ ምስር እና የመሳሰሉትንም እንደዚሁ ሲሸምቱም ሲሸጡም ያገኘናቸውን ለማናገር ሞክረናል እና በተወሰነ ደረጃ ዋጋም መረጋጋቱንም አንስተውናል። ዋናው ነገር ግን ትልቁ ነገር በቂ አቅርቦት ስለመኖሩም ነው የተነሳው። አጠቃላይ እንግዲህ በዚህ በመርካቶ የነበረው ትዝብት ይህንን ይመስላል። ምናልባትም በሚቀጥሉት ጊዜያት ደግሞ ከዚህ የተሻለ የገበያ መረጋጋት ይኖራል ተብሎ ነው የሚጠበቀው። ይህንን ይመስላል። አመሰግናለሁ።
እኔም አመሰግናለሁ አንዋር።